ሰሞኑን በየ social media መነጋገሪያ የሆነው airdrop። Airdrop ምን ማለት ነው? እውነት airdrop ኦች ገንዘብ ይከፍላሉ ወይንስ አይከፍሉም? ጥሩ ጥሩ airdrop ኦች እነማን ናቸው? Hamster Kombat ገንዘብ የሚከፍለው በ profit per hour ነው ወይንስ በ coin balance? እነዚህን ነጥቦች እንመለከታለን። እስከ ቪዲዮአችን መጨረሻ ድረስ አብራችሁን ቆዩ። የዚህ ቻናል አዲስ የሆነ የምትመጡ ካላችሁ subscribe በማድረግ ቪዲዮአችንን ማየት እንድትጀምሩ እጋብዛችኋለሁ። Airdrop ማለት ራሱን የቻለ marketing strategy ነው። አንድ cryptocurrency list ከመሆኑ በፊት ወይም አንድ token list ከመሆኑ በፊት የ airdrop ፕሮጀክት ባለቤቶች ወይም የክሪፕቶ ከረንሲ ፕሮጀክት ባለቤቶች የሚያስተዋውቁበት የ marketing strategy ነው airdrop። Airdrop ማለት ወይም cryptocurrency virtual ወይም ዲጂታል ገንዘብ ነው። ከ normal ገንዘብ ይለያል። ታዲያ ይህ list ከመሆኑ በፊት በክሪፕቶ ከረንሲ በኩል የራሳቸውን ፕሮጀክት ወይም airdrop ኣቸውን ያስተዋውቃሉ። ልክ እንደ Notcoin፣ እንደ TapSwap እና እንደ ብሎም ብዙ አይነት airdrop ኦች አሉ። በዛ ምክንያት የራሳቸውን ፕሮጀክት ያስተዋውቃሉ። ይህ cryptocurrency list ከመሆኑ በፊት ሰዎች እነዚህን airdrop ኦች tap tap በማድረግ ወይም በተለያዩ ምክንያት የራሳቸውን task በመውሰድ coin ይሰበስባሉ። ታዲያ እነዚህ airdrop ኦች ላይ በተለያየ መንገድ ልትሳተፉ ትችላላችሁ። የራሳችሁን coin ልትሰበስቡ ትችላላችሁ። እነዚህ airdrop ኦች ላይ coin መሰብሰብ የምንችልባቸው ብዙ አይነት ምክንያቶች፣ መንገዶች አሉ። የመጀመሪያው social media ቸውን ስንከተል፣ ሁለተኛው የራሳቸው የሚያዘጋጁት task አለ፣ እሱን ስንወስድ፣ ሶስተኛው ደግሞ tap tap ስናደርግ። ይህ ፕሮጀክት ወይም እነዚህ ፕሮጀክቱ ላይ airdrop ኦች ላይ ተሳትፈን የራሳችን ገንዘብ ማግኘት የምንችልበት tap tap ስላደረግን አይደለም። Tap tap የምናደርገው የጨዋታው አንድ ህግ ስለሆነ ነው እንጂ ገንዘብ የምናገኘው tap tap ስላደረግን አይደለም። ገንዘብ የምናገኝበት ወይም እነዚህ airdrop ኦች ላይ ተሳትፈን coin ሰብስበን ያንን coin ወደ blockchain አስገብተን በታዘዝነው መሰረት የራሳችንን ገንዘብ መሰብሰብ የምንችልበት መንገድ የመጀመሪያው እነሱ airdrop ላይ ስለተሳተፍን ነው። ሁለተኛው ደግሞ የእነሱ የ community አባል ስለሆነ ነው። ሶስተኛው ደግሞ ሰዎችን ወደዚህ airdrop ወይንም ወደዚህ ታላቅ ፕሮጀክት ስለጋበዝን ነው። በእነዚህ ምክንያቶች የራሳችንን coin በመሰብሰብ እነሱ በሰጡን ሕግ መሰረት ተከትለን የራሳችንን ገንዘብ ማግኘት የምንችልበት airdrop ነው። ታዲያ ይህ airdrop በምንጫወትበት ሰዓት ወይንም ይህን game በምንጫወትበት ሰዓት ገንዘብ ልናገኝበት የምንችለው ይህ ፕሮጀክት ብዙ community ወይንም ብዙ ሰዎችን ወደዛ መሳብ ከቻለ ወይንም ፕሮጀክቱ ስኬታማ ከሆነ፣ ከዛ ስኬታማ ከሆነ ያ ፕሮጀክት በክሪፕቶ ከረንሲ ዓለም ራሱን የቻለ list ይደረግለታል። ከዛ ምክንያት እኛ የሰበሰብነው coin ወደ ብር ወይም በተሰጠን marketing strategy መሰረት ወደምንፈልገው ዶላር መለወጥ እንችላለን። ታዲያ airdrop ለምንድን ነው ገንዘብ የሚከፍለን የሚለውን ስንመለከት የመጀመሪያው ራሱን የቻለ airdrop ወይም ፕሮጀክታቸው ላይ ስለተሳተፉ፣ የሁለተኛው ደግሞ የ community ያቸው አባል ስለሆነ፣ ሶስተኛው ደግሞ እዚህ ታላቅ ፕሮጀክት ላይ ሌሎች ሰዎችን ስለጋበዝን። በእነዚህ ሶስት ምክንያቶች ይሄ airdrop ወይም እነዚህ በክሪፕቶ ከረንሲው ዓለም ገንዘብ ይከፍሉናል ማለት ነው። ታዲያ game ስለተጫወትን ወይም tap tap ስላደረግን አይደለም የሚከፍለን። እነዚህን ሶስቱ criteria ዎች አሉ። እነሱን ስናሟላ ወይም እዚህ game ኡ ላይ ስንሳተፍ፣ community ው አባል ስንሆንና የተለያዩ social media ቸውን ስንቀላቀል ገንዘብ ይከፍሉናል ማለት ነው። ታዲያ ከእነዚህ ምርጥ ምርጥ airdrop ኦች ወይም ሀሪፍ አሪፍ airdrop ኦች የሚባሉት እነማን ናቸው የሚሉትን ስንመለከት ሰሞኑን መነጋገሪያ የሆነው በየ social media ው ብዙ ተከታይ ያፈራው ልክ ከ Notcoin 3 እጥፍ እየመራ የሚገኝ Hamster Kombat ነው። Hamster Kombat ብዙ ተከታዮችን አፍርቷል። ከ Notcoin 3 እጥፍ ፕሮጀክቱ አድጓል። ልክ አልታሰበም ይሄ ፕሮጀክት ይህን ያህል ያድጋል ተብሎ፣ ግን ሰሞኑን በሞላው ዓለም ወይም በ social media ው በማንኛውም platform መነጋገሪያ የሆነው airdrop ነው። Tap tap የምናደርገው የ game ኡ ዋናው part ወይም የራሱን የቻለ criteria ስለሆነ ነው። ታዲያ Hamster Kombat ላይ እንዴት ነው ገንዘብ የሚከፈል? በ coin balance ነው ወይንስ በ profit per hour? ከዚህ በፊት Hamster Kombat ላይ በድረ ገጻቸው ወይም በ social media ቸው፣ በ YouTube ቻናላቸውም ሆነ በቴሌግራም ቻናላቸው፣ በተለያየ social media ቸው እንዳሳወቁት እኛ ገንዘብ የምንከፍለው ወይም ገንዘብ የምንከፍለው depend የምንሆነው በ profit per hour ነው ብለው ተናግረዋል ከዚህ በፊት። ታዲያ ይህን profit per hour እንዴት ነው ማሳደግ የሚችለው? ይህን profit per hour ማሳደግ የሚችልበት ብዙ አይነት ምክንያቶች አሉ። ጥሩ ጥሩ ካርዶችን ሰሞኑን እየለቀቁ ነው። እነሱን ካርዶች በመጠቀም profit per hour ማሳደግ እንችላለን። ታዲያ ይሄ profit per hour ስናሳድግ ገንዘብ ማግኘት የምንችልበት መንገድ ይሄ ዋናው በቂ ነው ወይ ብላችሁ ታስባላችሁ? ይህንን ነገር እንመለከታለን። ታዲያ ይህን ስንመለከት ከዚህ በፊትም እንደተናገሩ profit per hour ነው የጨዋታው ዋናው game፣ coin balance አይደለም ብለው በቴሌግራም ቻናላቸው ጠቅሰዋል። Hamster Kombat ላይ depend on profit per hour, not coin balance የሚል ቴሌግራም ቻናላቸው ላይ አስቀምጠዋል ከዚህ በፊት። አሁንም በድጋሚ X ወይም በ X ገጻቸው ላይ እንዳስቀመጡት ከሆነ profit per hour more valuable than coin balance የሚል መልእክት አስቀምጠዋል። ይህ ማለት ምን ማለት ነው? ይህንን ስንመለከት እንግዲህ አሁን Mister A እና Mister B አሉ። እነሱን ስንመለከት Mister A more valuable than Mister B ስንል ምን ማለት ነው? ወይንም profit per hour more valuable than coin balance፣ ይህ ምን ማለት ነው? እኔ ይህንን ስገልጽ በራሴው አመለካከት ማለት ነው። ይህን ስንመለከት እናንተም በራሳችሁ ልተረጉሙ ትችላላችሁ። Game ኡን በምን አይነት መስፈርትና በምን አይነት ሁኔታ እየተጫወታችሁ እንደሆነ ራሳችሁ ታውቃላችሁ። ይህን ስንመለከት ወይንም እኛ በ academical ም ሆነ እንደዚሁ generalize አድርገን ስንወስደው profit per hour more valuable than coin balance ምን ማለት ነው? ይህን ስንመለከት አሁን Mister A አለ። Mister A more valuable than Mister B። Mister A ከ B የተሻለ ያስፈልጋል ካለን Mister B አያስፈልግም ማለት ነው። እስኪ ይሄን ሁላችንም እንመልከት። Game ኡን ስትጫወቱ እንዳትሸወዱ፣ ምክንያቱም profit per hour ነው ብለው ገልጸዋል። ውሳኔያቸው flexible ነው። ምክንያቱም social media ቸው ወይም በድረ ገጻቸው ሰሞኑን እንደምንመለከተው ከሆነ በጣም እያደገ ነው። ይሄ ፕሮጀክት ካልታሰበው በላይ እያደገ ነው። So እዚህ ጋር profit per hour ነው ብለዋል ከዚህ በፊት። አሁን ደግሞ በ X ገጻቸው ላይ እንደተናገሩ ከሆነ profit per hour more valuable than coin balance። ይሄ ምን ማለት ነው? Profit per hour ከ coin balance የተሻለ ያስፈልጋል፣ ግን coin balance አያስፈልግም ማለት ነው። እስኪ ሁላችሁም ይሄን ለራሳችን ጥያቄ አድርጉና ሁሉም ይህን game ስንጫወት coin balance እየሰበሰበ ነበር። ይሄን መልእክት ከመድረሱ በፊት ደግሞ profit per hour ላይ depend ሆናችሁ ስሩ ከተባለ ወዲህ profit per hour ላይ depend ሆኖ ብዙሃኑ እየሰራ ነው። እኛ coin balance ን ችላ ብለን ይሄ game ኡ ካለቀ በኋላ coin ያስፈልጋል ብንባል ምን ልንሆን ነው? ስለዚህ ይህን game በምንጫወትበት ሰዓት የራሳችን መስፈርት ወይም የራሳችን criteria ይኖራል። So እኔ እየተጫወትኩ ያለሁት አሁን 1.1 ሚሊዮን 6 1.6 profit per hour አለኝ። አሁን coin ግን ብዙም የለኝም። 18 ሚሊዮን ምናምን አካባቢ ወይም እስከ 20 እስከ 30 ባለው ውስጥ የራሴ coin balance አለ። ታዲያ ይህን game በምን አይነት መልኩ ልጨርሰው የሚለውን ወይም የራሴን አስተሳሰብ ወደ እናንተ share ወይም gather ላደርጋችሁ የምፈልገው ነገር coin balance ኣችንን እናሳድግ። ለምሳሌ coin balance ኣችንን 100 ሚሊዮን አድርገን 100 ሚሊዮን ካደረግን በኋላ ከዛ ትርፍ በመጣው ወይንም አዳዲስ ጥሩ ጥሩ profit per hour ሊያሳድጉልን የሚችሉ profit አዳዲስ ካርዶች አሉ። እነሱን በመጠቀም የራሳችን profit per hour ማሳደግ እንችላለን። 100 ሚሊዮን ከሞላን በኋላ እኔ የምጫወተው ወይንም ይህንን airdrop ይህን ፕሮጀክት የምጫወትበት የራሴ system አለ። ያ system እንዴት ነው? Profit per hour ን 1.6 ሚሊዮን አለ። ይሄ 1.6 ሚሊዮን profit per hour ላይ እንዳለ ይቀመጣል። ከዛ የራሴን coin 100 ሚሊዮን እስክሞላ ድረስ coin እሰበስባለሁ። 100 ሚሊዮን coin ከሰበሰብኩኝ በኋላ ከ100 ሚሊዮን ትርፍ ያለውን profit per hour ን አሳድጋለሁ። So ያ 100 ሚሊዮን coin balance ላይ ይቀመጣል ማለት ነው። So በዚህ አይነት መልኩ game ኡን ለመጫወት አስቤያለሁ። ምክንያቱም profit per hour more valuable than coin balance፣ ይሄ ሳስበው profit per hour ከ coin balance የተሻለ ወይንም value አለው ነው እንጂ coin balance አያስፈልግም ማለት አይደለም። So ይህንን ነጥብ በመመልከት ሁላችሁንም ይህን game ስትጫወቱ የራሳችሁ value ወይም የራሳችሁን አጨዋወት system እየተጫወታችሁ ነው ያለሁት። ግን ይህንን point ኣቸውን ወይም በድረ ገጻቸው ያስቀምጡን መልእክት በመጠቀም አጨዋወታችሁን stable እንድታደርጉት፣ ምክንያቱም game ኡን ከጨረስን በኋላ ይሄን game ካበቃን በኋላ በኋላ እንዳንጸጸት ማለት ነው። So የዚህ ቻናል ቤተሰብ ያልሆናችሁ ካላችሁም እንደዚህ አይነት ጥሩ ጥሩ መረጃዎች እንዲደርሷችሁ ወደ እናንተ ይሄን channel subscribe አድርጉ። ይህ ቪዲዮ ከተመቻችሁ ደግሞ like በማድረግ ቪዲዮአችንን እንጨርሳለን ማለት ነው። Profit per hour እና coin balance ኣችሁን ማሳደጋችሁን እንዳትጨርሱ። ሱራት ነበር እስካሁን ከእናንተ ጋር የቆያችሁት። Peace ይመቻችሁ።